አለባበሷ ሌላም ነገር ይሁን ለመቀየር ሂጃብ ካለ፣ ቁርአን የሚያስቀራ ካለ ፈልጉልኝ ምናምን ምናምን ይላሉ። እና አላህ ይምራቸው፣ ያምጣቸው አላህ ወደ ዲኑ። ግን ችግሩ ምንድን ነው ካላችሁኝ፣ አሁን ከዚህ ቦታ ወጥተው ሌላ ቦታ ነው የሚሄዱት። ሌላ ቦታ፣ ፈሳድ ቦታ፣ ሌላ አእምሯቸው የሚረብሻቸው ቦታ ሄደው ሲያጨበጭቡ ሲጨበጭቡ ነው የሚውሉት። አስለን ማለት ነው። አብዛኛ ጊዜ ምን ገጥሞኛል መሰላችሁ? እዚህ ቲክቶክ ላይ ቁርአን እንቀራለን ብሎ ቁጥር ልኬላቸው ሴቶች ጋር group ላስገባቸው ስወስዳቸው አንድ ቀን ሳይቀሩ ማለት ነው left ብሎ ይወጣሉ። አንድ ቀን ሳይቀሩ፣ የሚገርም ነገር ማለት ነው። ግን እዚህ ላይ ሲመከሩ በ live ማሻአላህ እንደነሱ comment የሚጽፍ፣ እንደነሱ በቃ ቶ ማሻአላህ በጣም እኮ ነው እንዲህ ይሄ የሚያለቅሰውን አሻንጉሊትና አይነ ልብ ቅርጽ ያዘንቡልሃል። አላህ ልቦናችንን ይመልሰው። በአሁኑ ሰዓት እኮ ሴቶች ፖለቲከኛ ሆኑ ቁጭ፣ ሙስሊም ነች ገባ ብለህ ስታየው ሂጃብ አድርጋ ነው የምታያት። የምን ከዛስ ረሱል ሲሰደቡ እሷ ያለችው ፖለቲካ ዓለም ስላለች ለምን ተነኩ ወይ ዋ እስላማ ልቤ ተቃጠለ ቆሰለ ነው አሁን የተጀመረ ያለው። ግን እኛ ራሳችን የት ነው ያለነው? ቆይ ያንተ ልብ የሚቆስለው ረሱል በመነካቻ ወይስ ያንተ ክብር በመነካት? አንተ ክብር ከሌለህ ወላሂ ረሱል ክብር አይኖራቸውም። ረሱል እንዴት ሊከበሩ ከተፈለገ ሰለላሁ ዐለይሂ ወሰለም፣ አላህ ምስክሬ ነው ምላችሁ፣ ረሱል እንዲከበሩ አንተ እንድትከበር ከፈለክ መጀመሪያ የአላህን ሕግጋት አክብር። ከዛ የረሱልን መንገድ ረሱል በከፈቱት ቦይ ሂድ። በቃ ለአንድ ውሃ አንድ ውሃ አለ አይደለ? ውሃው መጣ እንበል፣ መንገድ ከሰራህለት ትንሽም ቦይ ትሁን በዛች ቦይ ነው የሚፈሰው። ከዛ ወደዚህ ወደዚህ አፈርም እንትን አይልም፣ በዛች ቦይ ይሄዳል። አሁን እኛ ትክክለኛ መስመር አለን። መስመራችን ማን ነው? ረሱል ሰለላሁ ዐለይሂ ወሰለም። ግን ረያ ረያ ሊያጫውተዋል ሰው። ለምሳሌ ወንድ ወንድ ሆነ ሴቷም ወንድ ካልሆንኩኝ እንዲህ ምናምን። ከዛ ይሄ የሆነ ፎቶ አለ ፈረስ ላይ ምናምን ቀስተኛ ሴት በኒቃብ ሆና ምናምን እሷን ትፖስታለች። ገባ ስትል ዳንስ ነው፣ ፖለቲካ ያወራችው ነው፣ ከወንድ ጋር የተላላጠችው ነው ምናምን። ኧረ አስተግፊሩላህ ላዚም። ከዛስ live ላይ የተወሰነ ይወራ ይወራና የሚወራውም እኮ ስለምን መስላችኋል? ስለ ዘውጅ። ዘውጅ ማለት ነው በአፋችን በምላሳችን ጫፍ ነው ያለችው። በምላሳችን ጫፍ ለምን ካላችሁኝ ተግባሩን መኖር አቅቶናል። ግን የምናወራው ደግሞ ሳሊ መሆን ሳሊ ነው። ያ ረቢ ሳሊ አድርገኝ፣ ሳሊ ባሌን የቀረ ባሌ ፍቀኝ ትላለች። አሁን ሴቶቻችን እየተበላሹ በዚህ ሚዲያ ያሉበት ምክንያት ትንሽ ቁርአን አስተካክሎ ከቀራ፣ ትንሽ እዚህ ቪዲዮ ላይ አፉን ምላሱን ጠራርጎ መጥቶ በአማረ ድምፅ ከቀራና ወይም ደግሞ በአማረ ፍሪዝ ከመጣ በቃ እሱ የሚያኖራት የሚቀልባት ለእሷ ምግቧ የደም ስሯ እንትን እስትንፋስ ነው የሚመስላት። ግብት ግብት። ከዛስ አነጋገሩ ለስለስ ሲል ማሻአላህ ሀቢቢ ሀዛ ሳሊህ አና በሲምሺ ሀዛ ዘውጂ ሀጌ በቃ ይቀጥላል። ኧረ ተይ፣ ኧረ ተው ብለህ አንተ ስለ አቅዳሽ ተማር ብለህ እያወራ ነው እዚህ ጋር። አንተ የሚሰማ የለም፣ መስሚያ ጥጥ የለም የለም። ለምን ካል ይሄ ደግሞ ሁሌ ይጨቃጨቃል፣ እናውቀዋለን የእሱን። እኔ በፊት ስለ አቂዳ ስናስተምር ብዙ ሰዎች ይከራከሩን ነበረ። የዛሬ 4 ወር ነው 6 ወር አካባቢ እኔ አስተማሪ ሆኜ ሳይሆን ተው ልጆች ተመለሱ፣ ከፖለቲካ ውጡ፣ አቂዳችሁን አስተካክሉ፣ እስኪ ተውሂድን ተጣሩ ብለን ስንናገር ምን ያሉን ልጆች ነበሩ መሰለ? እንዴ እናንተ እየከፋፈላችሁ ምን እያላችሁ ምና ከዛ እሺ ያልከ ስትሄድ አሁን ነገራቶችን እያዩ ሲመጡ ደግሞ ውሃ ያ ነገር ነበር ልክ ነበር እላሉ። አሁን አንተ አትጀናጀኑ ብትል እዚህ ጋር እውነት እኮ ነው ተበልቻለሁ፣ ተገርፌያለሁ፣ እኔ እኮ ተበልቼ ተወስጃለሁ እላሉ። ከዛስ ወጣ ብሎ አሁን ከዚህ ሊው ሲወጡ ማለት ነው ማሻአላህ ሀቢቢ እኔ ማር ማር ደግሞ ማለት ነው ማር በቀላሉ የሚገኝ ይመስል በንብ ተነድፎ ሰው ከቀፎ ላይ እንዴት አድርገህ ጭሰ ጭሰ ምናምን የምታወጣውን ማር በስንት መከራ እነሱ ጋር ማር በቃ ማር ችግር የለውም፣ ማር ልፋት የለም እነሱ ጋር። አንድ ባል ለማግኘት ከፈለግሽ መስገጃሽ ላይ መታገስ እንዳለብሽ፣ አላህን ደግሞ ሰግደሽ መለመን እንዳለብሽ ማታቅ ሴት የለችም እዚህ ውስጥ። ግን በአቋራጭ ፎንቃ ገባልኝ እስልምና ውስጥ ፍቅር የሚባል ነገር አለ ወይ? ይሄ boyfriend and girlfriend የሚባል ነገር አለ ወይ ብለህ ብትሄድ የለም የለም። Boyfriend ም girlfriend ንም አንተ ከዘውጅ በኋላ ነው ሁሉም ነገር። ዘውጅ እንደፈለክ መሆን ትችላለህ፣ ግን የለም እነሱ ጋር።
እነሱ ጋር ያለው አሁን ሱና የሆነ ያለው የረሱል ሱና፣ ረሱል ተነኩ ሲባል ዋ እስላማ፣ እኔ ለረሱል ፊዳ ልሁን፣ እኔ አቡ ኡሚ ያ ረሱልላ ለማለት ለግጥሙ ጊዜ፣ ለመዝፈን ጊዜ አንደኛ ነን። አንደኛ በአንደኛ ሴቶችን ታገኛለህ፣ በሁለተኛ ወንዶችን እናገኛለን። እኔ ዱርዬም ብሆን እኔ ረሱል ይነኩብኝ አልፈልግም ይላል። ፊዙን እየቀወጣጠር ይመጣና ማለት ነው። ግን አንድ ቀን ሱና ሰላትን አይሰግድም። የለም። አላህ ይመልሰን። ግን እንመከር እስቲ። ምክር ደግሞ አይበቃም። ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን ሲመክሯቸው በእንትን አድርጎ ነበር የሚመክሯቸው። ሲመክሯቸው ሰሃቦች ይናፍቃቸው ነበር። ቀን በቀን እንዲመከሩ ይፈልጉ ነበር። ልባቸው የተስተካከለ ስለነበረ እነሱ እየገባቸው ሲመጣ ማለት ነው። ምን እንዳደረጉ ታውቃላችሁ? በኋላ ላይ ሰሃቦች ያ ረሱል ለምንድን ነው ቶሎ ቶሎ ማትመክረን ሲሏቸው፣ ወይኔ እናንተ እኮ እኔ ሁሌ ከመከርኳችሁ ሁሌ የምትሉትን የሚመጣውን ነገር ወይ ከነገርኳችሁ ትሰላቻላችሁ ብዬ ወይ ራሱ ሲወርድ ወሒ ራሱ ሲወርድ ትንሽ ይዘገይ ነበረ። ለምን? አላህ ለጥበብ ነው። ሰዎች በተነገራቸው ነገር እንዲሰሩ ማለት እንዲበረቱ። ግን እኛ በአሁኑ ሰዓት ማድሪ ምክር ጠግበናል እኮ፣ አሁን ምክር ጠግብን ያለው። አንተ አሁን አቦ እብን ሀሰን የመከርከው ምክር ለእኔ በጣም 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 እኔ እንደ ውስጤ እንደ እንትን ያደረገኝ በቃ ሎሽን ነው በቃ እንደ እንዲህ አለሰለሰው። ግን እነዚህ ጋር እዚህ ጋር ያሉት ያቆርበደደባቸው ሰዎች አሉ፣ የሰነጣጠቃቸው ሰዎች አሉ። አላህ ያን ሰዎች አይበላል። ስለ ባል ከማውራታችሁ በፊት፣ ስለ ባል ሀቅ፣ ስለ ሁሉም ነገር ሀቅ ከማውራታችሁ፣ ስለ ፍቅር ሀቅ ከማውራታችሁ በፊት ሶስት ነገር ይቀድማል። ሀቅ አንደኛው የአላህ ሀቅ ይቀድማል። ሁለተኛው የረሱል ሀቅ ይቀድማል። በፍቅር ደረጃ ቢሄድ ማፍቀር ያለባችሁ አላህን። አላህ ደግሞ ምን ብሏል? ሱረቱል ኢምራን ላይ ምን ብሎናል? ያለን ነገር አለ። እሱን እንማረው። ምንድን ነው እሱ ካላችሁ ደግሞ አላህ እኔ ወዳችኋለሁ እሱን ተከተሉት ብሏል ረሱልን ሰለላሁ ዐለይሂ ወሰለም። እሳቸውን እስከተከተላችሁ ድረስ እኔ እምራችኋለሁ ወድጃችኋለሁ ብሏል። በቃ ምን መውደድ ብቻ ያለ ወንጀላችሁ ተምሯል ተብሏል ማለት ነው። እሺ አንተ እሳቸውን ሳትከተል፣ አላህን ሳታፈቅር፣ የአላህን ዲን አላህን በብቻ አላህን ማፍቀር ማለት አላህን በብቸኝነት ማምለክ፣ የእሱ ትእዛዛቶች ላይ እጅ እግር በመስጠት፣ ከዛን አልፎ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሰሩትን መስራት፣ የእሳቸውን ሱና ሀይ ማድረግ ሲሆን ከዛን ፍቅር አለቀ አይደለ? ሁለት ሶስተኛው ማነው? ቤተሰብሽን አፍቅሪ፣ አባት እናትሽ። አሁን በአሁኑ ሰዓት ዱርዬ ሆኗል ሴቱ፣ ወንዱም ዱርዬ ሆኗል። ምንድን ነው የሆነ ያለው ሴቷ ማለት ነው። ወላሂ አቡ ወሰን እኔም በጣም በጣም እያዘንኩ ነው። ብዙ ብዙ ነው የሚገጥመኝ። ምንድን ነው ካልከኝ ወላሂ እራሷ ኒካ አሳሪ እራሷ ፈች ሆናለች ሴቷ በአሁኑ ሰዓት። ይሄ ነገር የመጣው ከየት ነው መሰለ? ከዚህ ከነጮቹ ሱና። ወላሂ የሙስሊም ወላሂ ሱማ ከድጃ ሱመያ ወዘተ ወዘተ። ከዛ እንዴት ተጋባሽ ስትባል ላላ ተፈቃቅረን በቃ ኒካ ምናምን ለማሰር ፈልገን። ምን ሆናችሁ? ወይ በቃ ተበልቶ ነው ምኑ? አይ ድንበር ታልፎ ነው መጀመር። ኧረ እባክሽ ድንበር፣ እሺ ድንበር ፈረሰ፣ ድንበሩ ተበላ፣ ችግር የለም ይበላ ይበላ፣ ይሁን ይሁን።
ኧረ
እንግዲህ ያው አላህ ያመጣው ነገር።
ጫማም ሳይለካ ይገዛም ይሉሃል።
አይ ሳይለካ፣ አስተግፊሩላህ ላዚም ኧረ ተወኝ። አሁን ወላሂ የሚያሳፍረው የእፍረታችን እፍረት ካፊር ነካኝ፣ ተሞትኩ፣ ተቆረጠጥኩኝ፣ ረሱል ተነኩ ምናሉ እያነ ማለት ነው። እኔ የምናብደው ነገር ምንም አይመስጠኝም። ደግሞ አንድ ነገር ልንገራችሁ እዚህ ቦታ ላይ ወላሂ እነዚህን ሴቶች ደግሞ አእምሯቸውን የለከፋቸው ነገር ቢኖር ቀሪ ሆነው ወይ ሀዲስ ቃለ ቃለ አላህ ቃለ ረሱልላህ የሚሉ ሰዎች አሉ። እነሱ ደግሞ እንትናቸውን እያቅለሰለሱ ሴቶች ጋር እየተፈረጁ ማለት ነው። ሴቷ እየበላች ምግብ እሱ ሀዲስ እሷ ካላወራችን ወይ ምን እያልክ ነው ካላለችው ሀዲስ የማይወጣው ሰው አለ፣ ቀሪ ነኝ የሚል ማለት ነው። እዚህ ቦታ ላይ፣ እዚህ ሚዲያ፣ በተለይ እዚህ ቲክቶክ ላይ በጣም የተንከራፋ ነገር ቢኖር እስቲ ቤተኛው ሀዲስ ነው፣ ቤተኛው ደግሞ ቁርአን ነው። ሴት ልጅን በፊት ለፊት አስገብተህ ወይ እሷ ቤት ተጋብዘህ እንትን አድርግ የተባልከው ሀዲስ እና እንትን ተነጋገር የተባልከው የለም። አለ ካላችሁኝ እመለሳለሁ። እኔ እመከራለሁ፣ ተማሪ ነኝ፣ ግድ የላችሁ። የሚገርማችሁ ነገር ግን በአሁኑ ሰዓት ያለ chick ተገብቶ ሀዲስ አይናገርም፣ ያለ chick ተገብቶ አይቀራም። በቃ በአሁኑ ሰዓት እንትን አድርጋችን ሸሪያ ደንጋጊያችንም ቺኮች ሆነዋሉ። ለምን እነሱ ካልጋበዙ ሀዲስ የሚነግረን ጠፋ፣ የሚመክረን ጠፋ እኮ እንዴ! እነ ኧረ ተው ግን ተው። እነሱን ከመምከር እነሱን ከመግሰጽ ይልቅ ሲገሰጹ no, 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 no፣ እኔማ ራሴን አውቃለሁ፣ this is my life። በቃ እንግሊዝኛ ነሽ አረብኛ ነሽ ተው ተው፣ ይህንኛን ጉዳይ አላህ እኮ እኛን እኮ ይቅር በለን እንጂ በረህመቱ እኔ እንጃ ወዴት እንደምንሄድ። ከዛ ተሳድበን አሁን ልጨርስ ነው መጨረሻ በቃ እሺ። በመጨረሻ እምላችሁ ነገር ቢኖር ቆሻሻ ቦታ እየተገኛችሁ ረሱል ተሰደቡ እያላችሁ የራሳችሁን እንትን ሳትሉ ለትምህርት ተገኝ ብትባይ ቴሌግራም ላይ ይሁን ዋትሳፕ ላይ ይሁን የተለያየ ቦታዎች ላይ ሄደሽ ተማሪ ብትባይ ለአንድ ደቂቃ ማትማሪ ሁላ ማለት ነው የሰው account ለማዘጋት የሆነ ነገር ለማድረግ የምትሽቃደሙት ነገር አለ። ይኸውላችሁ አንድ ነገር ማወቅ ያለባችሁ ነገር ልንገራችሁ። እናንተ ሸር ለመስራት ከመሰባሰባችሁ በፊት ከይር ነገርን ተማሩበት። አላህን በትክክል መገዛትን አላህ በምን አዞናል የሚለው ነገር እሱን ተማሩበት። ሲቀጥል ደግሞ እናንተ ሄዳችሁ በየ comment ኡ ካላጨበጨባችሁ፣ ካልዘፈናችሁ፣ ካልዘለላችሁ፣ ካልነካችኋችሁ ማንም አይነካችሁም አስለን ማለት ነው። ለዛ ስለሆነ እባካችሁን እባካችሁን ይሄ ቆሻሻ ቦታ ላይ ይሄ live መጫወቻ ይሄ ላባ ነው ምንድን ነው የምትሉት? ይሄ ምንድን ነው gift ምንድን ነው የሚባለው? እዛ ላይ ሄዳችሁ እያስካካሽ ሴት ነሽ አንቺ ልጅ፣ አንቺ እኮ ሀያ አደብ ያለሽ ነች፣ ሙስሊም ነሽ። አልሐምዱሊላህ ሙስሊም በመሆንሽ ልትኩራሪ ይገባሻል። መኩራራት ሲባል ደግሞ በስራ ማለት ነው። እና እባካችሁ እዛ እየሄዳችሁ እየታከካችሁ እየነካካችሁ ቆሻሻ ዝንብ ማረፊያ ቦታ እየተቀመጣችሁ በዲናችን ላይ ዝንብ እንትን አታርጉብን። የእናንተ መርመጥመጥ እዚህ ጋር ውዱን ነቢያችንን እያሰደባችሁ ሱረቱል እምራን ላይ አላህ ምን ይላል? ምን ይለናል መሰላችሁ? እንደው እነዛን አላዋቂዎቹን የሆኑ ሰዎችን እንትናቸው አማልክቶቻቸውን አትንኩባቸው፣ ባለማወቅ አላህን ይሰድባሉና ብሎናል አላህ ስብሐነሁ ወተዓላ። ለዛ ስለሆነ ያ አሕባቢ ፊላ እባካችሁ እባካችሁን ቆሻሻዎቹ ያውሩ። ከቆሻሻ ምን ይገኛል? ከዙባላ ዙባላ ነው እኮ ያለው ሳሁለላ ዙባላ ላይ ሄደሽ እቃ አወጣለሁ ማለታችን እኮ ዙባላ ላይ ጥለሽ ነው የምመጪው። የሆነ ነገርሽን ጥለሽ ቆሻሻሽን አራግፈሽ ነው የምመጪው። ለዛ ስለሆነ እባካችሁ እባክሽ እባክህ ወንድሜ እዛ ቦታ ላይ አትሂዱ። እዛ ሄዳችሁም ደግሞ የሆነ ነገር ከተባላችሁ ስሜታዊ ስለምትሆኑ የሆነ ነገር ሆናችሁ ተሳድባችሁ ስለመጣላችሁ ካላስ አልፎ ተርፎ አንቺን አይደለም የሚሰድብ አንተን አይደለም የሚሰድብ የተከበረውን ዲን የተከበረውን አላህ ስብሐነሁ ወተዓላ ባለማወቅ የአላህ ምንነት ሳይገባቸው ረሱል ምንነት ሳይገባቸው ይሳደባሉ። ያ ነገር እስካልሆነ ድረስ እባካችሁ ላልሆነ ለሸር አትሰባሰቡ። ከተሰባሰባችሁ ለኸይር ግስ ተመካከሩ፣ ተማማሩ እነው ምላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ባላችሁበት አላህ ይጠብቃችሁ። አላህ ልቡናውን ይስጠን። በቃ አላህ ልቡናውን ይክፈትልን። ተውሂድን ምን እንደሆነ ትርጉሙን አላህ ያግባን እንጂ የስሜታዊ አኩ በአሁኑ ሰዓት ኡስታዙም ስሜታዊ ሆኗል፣ ሴቱም ስሜታዊ፣ ወንዱም በቃ በእልህ ነው። ምክር አንሰማም። ቁርአንም ሊገስጸን አልቻለም። አሚን የተባሉ ስንት ሰሃባ ስንት
ሰውየው ሮናልዶን ለመጫን እየቸኮለ ነው።
ግል ልብ በነበራቸው ሰሃቦች ነበር።
ፈጅር ነው ስራ የምወጣው።
ያላ ሰላም።
ዛሬ ነው።
አላህ ያግዘ፣ አላህ ያግዘ። አሚር እንዴት ነው? አህለን ወሰህለን።
ሰላሙ አለይኩም።
አሚን።
መርሐበን ፊክ።
ወአለይኩም ሰላም።
እንዴት ናችሁ ወንድሞቼ? ሰላም ናችሁ?
ነሕመዱላህ አላ ኩሊ ሐል። አህለን ወሰህለን።
ጤና አፊያ፣ ሁሉ ሰላም፣
ሁሉ ሰላም ነው። አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ።
ወላሂ ወንድማችን ላይ እንዳናረዝምበት ኢብን ሐሰን ዛሬ የተናገርከው ንግግር ወላሂ በጣም ነው ልቤን የመታው። ለራሴ ራሱ ራሴን ተመልሼ የት ነው ያለሁት ብዬ ራሴን ሂሳብ እንዳደርግ ነው ያደረገኝ። ወላሂ ይሄ ንግግር እንዲያው ምን ነው ባልቆመ ነበረ፣ በቃ በቀጠልክ ነበር እስክል ድረስ ነው ውስጤን ተንቀጠቀጠው። ስራ ላይ ሆኖ እየሰማሁት ነው። አላህ ይጠብቃችሁ በምታስተላልፉት ነገር አላህ እድሜና ጤና ይስጣችሁ። ይህን የምንለው አላህ ይጠብቅልን ከክፉ ነገር።
አሚን ያ ረብ።
ከማያውቀው ይልቅ የሚያውቀው ነው እያጠፋ ያስቸገረን በአሁኑ ሰዓት ላይ ታውቃላችሁ። አብዛኛው እያጠፋ እያጠመመብን ያለው የሚያውቀው ነው። አውቅ ያለው እያለ ነው። በቃ በሁሉም መንገድ ተጠቅሞ እያጠፋ ያለውና እነሱን ደግሞ መጋፈጥ ጂሃድነት ይጠይቃልና ኢብን ሐሰን አላህ ይጠብቃችሁ። በዚህ ሁኔታ ላይ ቀጥሉበት። እኛም በምትፈልጉት ሁኔታ ያው በሰፊ ጊዜ ከጎናችሁን ያለ ነው። ለሌላ ደግሞ እህት ወንድሞቻችን ያው የማስተላልፈው በመጀመሪያ ሰዓት አላህን እንፍራ።
ከምንም ነገር በፊት ከሸካችንም ከእናታችንም ከአባታችንም ከማንም በፊት ኢነላሀ የራን የሚልን ነገር በውስጣችን እናድርገው። አላህ ያየናል በምናደርገው ነገር። ነገ አላህ ፊት ቆመን እንተሳሰባለን የምትለው ነገር ልባችን ውስጥ ኑር። ይቺ ነገር ካለች ለምንም አይነት ጥፋት አንዳረግም። ትልቁ ነገር ልባችንን እያደረቀው ያለው የአላህ ፍራቻ ውስጣችን አለመኖሩ ነው። አላህ ያይናል ማለት አለመኖሩ ነው። እና ትልቁ ነገር የአላህ ፍራቻ ነው። እና ተውሂዳችንን ይዘን በአላህ ላይ ሳናሻርክ አንድነቱን አውቀን በተውሂዳችን ላይ ጠንካራ ሆነን የአላህ ፍራቻ ውስጣችን ካለ ወላሂ ከኛ የበለጠ አኽላቁ የሚያምር ሰው የለም። አኽላቃችን ምንኛ ያማረ ነው የሚሆነው። ተቅዋ ግን ከሌለ፣ የአላህ ፍራቻ ከሌለ፣ ተውሂድ ከሌለ ምንም አይነት ሰው ብትሆኚ ማንንም አትፈሪም። ምክንያቱም የአላህ ፍራቻ ውስጥሽ ከሌለ ለምን ማን ምን ያደርገኛል ብለን የምንሰጋው ነገር አለ። ስለዚህ በመጀመሪያ ሰዓት ተውሂዳችንን አውቀን አላህን እንፍራ። አላህን ከፈራን የምንሰራውን ነገር ሁሉ አስበንበት ልናደርግ ስንል ምንድን ነው የማደርገው ብለን ራሳችንን ሂሳብ አድርገን ነው ወደዛ ነገር የምንሄደውና እንጠንቀቅ። ያወቃችሁ ሰዎች ደግሞ በማየው መንገድ እህቶቻችንንም ሆነ ወንድሞቻችንን የምታጣምሙ አላህን ፍሩ፣ አላህን ፍሩ። ነገ አላህ ፊት ቆማችሁ ትጠየቃላችሁ። እያወቃችሁ ያላወቀውስ እሺ ባለማወቁ ነው። የሚያውቀው ግን እያወቀ የሚያጠፋውና የምታጣምሙ ብዙ ሰዎች አሉ። ኢብን ሐሰን ወላሂ እነ እንትና እነ እንትና ተብሎ ስማቸውን አንጠራም እዚህ ቦታ ላይ ብዙዎች አሉ። ለእህቶች ራሱ ፊትና የሆኑ በቃ እዚህ ጋር ጥሩ ከሱ የበለጠ ቃሪ ከሱ የበለጠ ሙሐዲስ የለም። ግን ዞር ብለህ ደግሞ ስታየው የሚያደርገው ነገር የሚያንሸራትታቸው መንሸራተት አያደርስ ነው። ወላሂ ላዚም በጣም የሚያሳዝን ነውና አላህን ልንፈራ ይገባል። በመጀመሪያ ሰዓት ተጠንቀቁ። የምትመርጡትንም ሰው የምታዳምጡበትንም ቦታ እየመረጥን እናዳምጥ። ማነው ሐቅን የሚያስተላልፈው፣ ማነው ባጢልን የሚያስተላልፈው ለይተን እንወቅላለሁ። ጊዜ ስለሰጣችሁኝ አመሰግናለሁ።
بارك الله فيك حبيبي وجزاك الله خيرا። ይሄ ሰውዬ ለማምለጥ እየፈለገ ነው። በመጨረሻ የምላችሁ ነገር الكيس من دان نفسه وعمل لما بعد الموت ነው። ጨርሻለሁ። በስችል ለማለት ነው።
መርሃባሽ ሪድዋን የመሐመድ ሪድዋን መሐመድ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ናቸው? ያጀማ
አልሐምዱሊላህ። እንዴት ነህ?
አለን አለን። ስራ፣ ቤተሰብ ሁሉ ሰላም?
አልሐምዱሊላህ። ተናገር ሀሳብ።
አሁን ነው የመጣሁት። ሀሳባችሁ ምን እንደሆነ ስላልገባኝ ትንሽ ልቆይ።
አይ
የመጣሁት ሀሳባችሁ ስላልገባኝ ትንሽ ልቆይ።
ነው ሀሳባችን ምንድን ነው የተናገርነው? በዙሪያ ላይ ምንድን ነው አንዳንድ እህቶችና ወንድሞች አሉ እናግራችሁ እያሉ በውስጥ ሌላ ነገር text የሚደረጉ ነው የሚጀናጀኑ በአላህ በዲነል ኢስላም የሚነግዱ አሉ። በዚህ ዙሪያ ማን ጥፋተኛው ማን የሚለው ነገር በዚህ ዙሪያ ላይ ነበር።
ጅንጀና በሚለው ነገር ያው ቦታ መክፈት ነው አንደኛው ብቸኛው ነገር። ቂርአት በሚለው ጉዳይ እኔም ብዙ ጊዜ ልሰጠው የምፈልገው ሀሳብ ቢኖር ማለት በጅንጀናውም ጉዳይ ብቻ ሳይሆን ሌላም አለ። ቂርአት በአሁኑ ሰዓት በገንዘብ ብቻ ሆኗል እና ይሄ ነገር ገንዘብ መክፈል ያልቻሉ ሰዎች ከቂርአት ወደኋላ እያሉ ነው፣ ካለመቅራት ወደኋላ እያሉ ነው። እና ያው የምታስቀሩ ሰዎች ገንዘብ የሌላቸውንም አቅማቸው ካልፈቀደ ብታስቀሩስ ምን ችግር አለው? ግዴታ ካልከፈሉ አይሆንም የሚባል ነገር ቢቆም፣ በሁለተኛ ደረጃ ቁርአን የምታስቀሩ ሰዎች ደግሞ መጀመሪያ ከምንም ነገር በፊት ያው ከምንም ነገር ከማስተላለፋችሁ በፊት እውቀት ይቀድማልና ራሳችሁ መጀመሪያ የእውቀት ባለቤቶች አድርጉ። ለምን እነሱ ሰዎች የምታስተምሩት ሙሉ በሙሉ እንደ ሌሎቹ ሰዎች ቂርአት ነው። ስለዚህ እናንተ የሰራችሁ ስህተት ሌሎችም ጋር መደገም የለበትም። አንተ ምናልባት የሱራውን እንትን በደንብ አውቀው ሊሆን ይችላል፣ ግን ደግሞ ያላወቀውን ነገር አውቄያለሁ ብለህ ገብተህ በዛ ወዳልሆነ አቅጣጫ የምትሄድ ከሆነ እንደኔ አመለካከት ጥሩ አይመስለኝም እና ከምንም ነገር በፊት እናስቀራለን የምትሉ ሰዎች ያው መጀመሪያ አስባችሁበት ወደ ቂርአት ግቡ ነው።
ኸይረን ሪድዋን። እኔ አንድ ሀሳብ የምሰጠው በአጠቃላይ አሁን በዚህ ዙሪያ ላይ ሐቂቃ መጀመሪያ መሐመድም ተናግሮታል፣ ክድርም ተናግሮታል፣ ሪድዋን ተናግሮታል። ማንነት የሚጀምረው ከራስ ነው።
ወላኪን ግን ለስሜት ብለህ ወይም ለስሜት ብለሽ በር የምትከፍቺ ካለሽ ይህን ራስሽ ጠይቅበት። አንዱ ባጠፋው ሁሉም ይሰደባል፣ አንዱ ባለማ ሁሉም ይላል። እስኪ መጀመሪያ ማንነቴ ራሴን ጠይቅ። በር አትክፈቱላችሁ ወንዶች ሆኑ ሴቶች። ወንድ ልጅ አንቺ ጋር ከመጣ ነዓም በጥሩ አቀባበልሽ ሊያስቀረሽ ከሆነ ኢልም ሊያካፍልሽ ከሆነ ያንን ነገር ትቀበይ። ካልሆነ ግን በር አትክፈችለት እህቴ፣ ወደሽም ጠላሽም። አሁን አንዳንድ ነገር እዚህ comment ላይ እያየሁ ነው። ቢጠቅምሽ ይጠቅምሻል፣ ካልጠቀምሽ ለራስሽ ከመናገር ወደኋላ አለ። ግን አንቺ በር አትክፈችለት። ይሄን ነው የምለው። በር አትክፈችለት፣ በር አትክፈችለት። እስኪ ራስሽን አስከብሪው፣ ራስሽን ጠብቂው። ስለዚህ ይህን ነገር እህቴ መሐመድ ጨምሮልሻል። ምክሩን ከሰማሹ ከተቀበሹ ተግባር ታደርጊዋለሽ። ከድርም ተናግሮ አሚርም ተናግሮታል። የምንጨምረው የምንቀንሰው ነገር የለም። አሁንም ቢሆን በውስጥ ሌላ በኩል የሚመጣልሽ ካለ ጊዜ አትስጪው። ለአንቺ አያስፈልግሽም። ለአንቺ አያስፈልግሽም። ለአንቺ አያስፈልግሽም። ከሰማሽ ማለት ለአንቺ አያስፈልግሽ። ጊዜ አትስጪው። ጊዜ አትስጪው። ለአንቺ አያስፈልግሽም። በቃ ጊዜሽን በአግባቡ ተጠቀሚበት። ጊዜ ሁሌ ሴቶች፣ ሁሌ ሴቶች፣ ሁሌ ሴቶች ትሉናላችሁ፣ ትላላችሁ፣ ትላላችሁ።
ምን ይደረግ?
እኔ እንጃ በምን እንደምታዩት አላውቅም፣ በምን ሀሳብ እንደምትሉት አላውቅም። ብቻ አላሁ አለም፣ አላሁ አለም። ግን ነገሩ ታሞ ከመሟቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። እንደዚህ ደረሰብኝ፣ እንደዚህ ደረሰብኝ፣ እንደዚህ ያደረገብኝ በቃ አንቺ መቶሽ በሌላ ነው። በቃ ጊዜ አትስጪው፣ አሰናብቺው። በስ ይሄ ነው የምልሽ። ሌላ ምን
እኔ ልወጣ ነው።
ሴቶች ላስተላልፍላችሁ የምፈልገው ነገር ግዴታ የወንድ ኡስታዝ ብቻ አይደለም፣ የሴትም ኡስታዝም ስላለ ወደ እነሱ ሄዳችሁ መቅራት ትችላላችሁ። ሴቶች በሴቶች የሚያስቀሩ ስላሉ ማለት ነው።
አይገባቸውም። ርድዋን፣ ርድዋን፣ ርድዋን አይገባቸውም። ሴቶች ሲያስቀሯቸው አይገባቸውም። ወንድ ሲያስቀራቸው ብቻ ነው የሚገባቸው። ሴቶች አሉ። ልዩነት አለው። አንተ የምታውቀው ብዙ ነገር case አለባቸው።
የራሳቸውን ችግር እንግዲህ እዛው ራሳቸው ይወጡት።
የሚገርማችሁ ነገር የሆነ ነገር አለ። ይኸውላችሁ የሆነ ነገር ላጫውታችሁ በዚህ አጋጣሚ አጠር ያለች ነች። እኔም ቦታ ስለሆነ እኔ የሆነ ሰዓት ላይ ታዝባችሁ ከሆነ ማድሬ እኔ በዚህ ቲክቶክ ላይ ሰራ ነበረ። ሴቶቹን ወንዶቹን ቁርአን የምትቀሩ ከጀማሪ እስከ ክታብ ያለ የምትፈልጉ እስቲ አናግሩኝ ብዬ አስገባ ነበረ እና የሆነ ሰዓት ላይ በቃ ሁሉንም ወሰድኩና ሰበሰብኩ ሰበሰብኩ ሰበሰብኩና ምን አረኩላችሁ መሰላችሁ? ለሴቶቹ የሴት ኡስታዝ ተዘጋጅቶ ነበረ። መጀመሪያ እኛውን ሀሳብ እንትን ብለን ሆነ ምንቀራበት እንትን ላይ አስተካክለን ነበረ እና ወንዱንም የወንድ አድርገን ጀመርን። ከዛ የሴቶቹ ሴቶች የሚቀሩበት group በጣም እንትን ነበር። እኔን ምን ይሉኛል መሰላችሁ? ይህ እቺ እኮ እንትን በጣም serious ነች፣ ደግሞ አያዝም፣ ወይኔ ሁሩፍ ታጠብቃለች። ምን ኧረ እንትኗ ኧረ ሰዎች ልትማሩ። ከዛ ሊፍት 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 እሺ ብዬ አንድ ወንድ አመጣሁላችሁ። ልነግራችሁ ነው እንጉዱን። ወንድ ቀየርኩኝ። ወላሂ በወንዱ ማለት ነው 110 ሴቶች አሉ፣ 110ሩም ይቀራሉ። በሴቷ ግን 60 ተማሪ አለ፣ 25 ተማሪ ነው የሚቀረው። አሁን ምን ልበላቸው?
ስለዚህ ይሄ የሴቶች ችግር ነው ማለት ነው። ሴቶች ራሳቸው በር እየከፈቱ ያሉ
አሁን እኔ ከዛ ምን አሉኝ መሰለ፣ ከዛ እየገባውን check ሳረገው እንዴት ነው ቅርአት አልኩኝ ስል ወይኔ ማሻላ እሱ ሲንትን ሲል ወይኔ እንደው መጀመሪያ ጠንክሮ ነበረ ቁርአኑ፣ አሁን በቃ ቀለለኝ አለች ይሉኛል። በቃ ሲሉኝ ቀሏችሁ ነው፣ አዎ ልክ ናችሁ ብዬ እሺ ብቻ ይቅራ። እኔ ደግሞ ልጁን ስለማውቀው አብረን የሆነ እንትን ያለን ልጅ ስለሆነ ያን ያለ እሱ busy ነው ብቻ ቅራት ላይ ነው እንትን የሚለውና ደግነቱ እሱን ጠየቅኩት። በውስጥ የሚመጣ ሴት አለው ያልኩት አረ በውስጥ አስቀራኝ የሚል አስቸግሮኛል፣ ምን ላድርግ ይለኛል። Share አደረገኛል እነሱን ማለት ነው ከእሱ ጋር ስለምንነጋገር ከኔ ጋር። ከዛ እሷን በውስጥ ያለችዋን ተዋትና ሌላውን ቀጥል፣ እኔ አይመችኝም በል በኋላ የለውበትም አልኩት። ኧረ በአላህ ከድር እኔ ራሴ አልፈልግም አለኝ። ከዛ አሁን ያለውን ነገር እኮ ነው የምነግራችሁ። አሁን ስድስት group አለ። በዚህ ስድስት group የሴቶቹ group ቃይደ ሴት አለ፣ የሴት የሴት ትላው አለ። እነዚህ ሁሉ ባዶ ናቸው። 20 20 ተማሪ፣ 25 25፣ 26፣ ግን ያለው ተማሪ ስንት ነው? 90 group ኡ ላይ 60 70 ተማሪ ውስጥ ማለት ነው። ግን በወንዱ 110ሩም ይቀራል ብላችሁ ታምኑኛላችሁ? እንደውም screenshot አድርጌ ባመጣላችሁ ይገርማችሁ። አንዳንድ ልጁም እንደሚለኝ ታውቃለህ፣ አረ ለሞት ነው፣ ከስራዬ ጋር አልሄድኩም፣ ሸሪካ ነው የምሰራው፣ 2 ሰዓት ይፈጅብኛል ሳርም ይለኛል።
ኧረ አንድ ነገር
እና ይህም ችግር
አንድ ነገር ልስጣቸው።
እና
አንድ ነገር ልስጣቸው። አንድ ሐዲስ አለ፣ ሰሒህ ይሁን ደዒፍ ይሁን አላውቅም፣ ግን ያኔ ደረጃውን አላየሁትም። ሴት ልጅ ከመማር ማለት ነው ያኔ የተወሰደ ነገር አለ። እሱስ ምንድን ነው? አሁን ሴት ልጅ አብሮ ተገናኝተው በሚሰግዱ ጊዜ በጀማዓ ማለት ነው እንደ ወንዶቹ ፍንጥር ብላ ማሰገድ አትችልም። ኢማም ሆና ታውቃለህ ለምን እንደሆነ? መካከል ነው የምትቆመው። ለምን እንደሆነ ታውቃላችሁ? ይተዛዘባሉ ነው። ሴቶች እንደ ወንዶቹ ፈንጠር ብላ ኢማማ እዛ ጋር አትቆምም። ኢማም ሆና ማለት ነው መካከል ነው የምትቆመው።
አችልማ።
ለምን እንደሆነ ታውቃለህ? ወደ ትዝብት ነው የሚገባው። ምን ያክል ወፍር ምን ታክላለ? ምን ቀጭን ከሆነ ኧረ ምን አይነት ሰንበሌጥ ናት ይቺ፣ ወፍር ከሆነ ኧረ ጉጉሼ ምንድን ነው የሚባለው? ይሄ ነው የሚባለው። ስለዚህ ምንም እውቀት
እኔ ልወጣ ነው። ሰላም አለይኩም። ቀደሙ የለውም።
አሰላሙ አለይኩም፣ አሰላሙ አለይኩም። አቡኬ።
አለይኩም ሰላም።
ወደ ገደለው ሂድና ማለት ነው ሴቶች እህቶችን ወደ ሴቶች ጠቁሟቸው፣ ወንዶችን ደግሞ ወደ ወንዶች። አለቀ በስ። እና በጣም ብዙ ሴቶች አሉ በደንብ አድርገው የሚያቀሩ፣ ብዙ ተማሪዎች ያሏቸው እና ወደ እነሱ መጠቆሙ ነው።
ያ ጀማ ጀዛከላ ኸይረን ሐሰን። መቅራት የምትፈልጉ ካላችሁ ሴቶች ለሴቶቹም አሉ፣ ወንዶቹ ለወንዶቹም አሉ። ቢኢዝኒላሂ ተዓላ
የሰሙ ማቀጥል።
ይህን ነገር ኢንሻአላህ እስኪ ነገ ከስራ መልስ ቢኢዝኒላሂ ተዓላ እገባባታለሁ። መሐመድም አሉ፣ ሌሎችም አሉ። ቢኢዝኒላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሚ።